ትልቁ ጉዳይ ተረጅነት ስንል በግለሰብ ደረጃ ብቻ አይደለም። ተረጅነት ጠባቂነትም ራሱ ተረጅነት ነው። ከፌዴራል መንግስት በጀት ከተሰጠኝ ይህን ፈጽማለሁ፣ ካልተሰጠኝ አልችልም፣ በጀት የለኝም፣ አቅም የለኝም ብለን የምናስተባብልበት ዘመን ላይ አይደለንም። በራሳችን ከምንፈጥረው ሀብት ያንን ሀብት በአግባቡ እያስተዳደርን ለልማት መዋል አለብን፣ ለመልካም አስተዳደር ጉዳዮችን ለመፍታት ማዋል አለብን የሚለው በጣም በተለየ ሁኔታ በክልሉ እየተመራ ነው። ይሄ በሁሉም ዞኖቻችን፣ ወረዳዎቻችን ላይ አሁን ወደ ማህበረሰባዊ አስተሳሰብ እየቀየርን መጥተናል። በርከት ያሉ አቅመ ደካሞችን፣ ድጋፍ የሚሹ ወገኖችን ደርሰንባቸዋል። ከዚህ ውጪ ትልቁ አቅም ደግሞ እንደ ሀብት የፈጠርነው በማህበረሰብ ተሳትፎ ነው። በትምህርት ሴክተር ብቻ በአንድ ዓመት ብቻ ከ420 ሚሊዮን ብር በላይ ሰብስበን ትምህርት ቤቶችን ሰርተናል። ይሄ በጥሬ ብር የሰበሰብነው ነው። በአይነት የተሰበሰበው ሳይደመር፣ በአይነት ያለው ሲደመር እስከ 900 ሚሊዮን፣ 1 ቢሊዮን የሚደርስ ነው። በመንገድና ድልድይ ልማት ስራ ላይ በአንድ ዓመት እስከ 300 ሚሊዮን ብር ከማህበረሰቡ አዋተን በ cash መንገድ ተሰርቷል፣ ድልድይ ተገንብቷል። ይሄ አቅም ተፈጥሯል። ይሄ ሀብት ነው። ይሄ በፊት ያልነበረ ነው። በአረጋውያንና አቅመ ደካሞች ቤትን መገንባት፣ ተማሪዎችን የትምህርት ቤት ቁሳቁስ ማሟላት ላይም እንደዚሁ ስራዎች ተሰርተዋሉና ስለዚህ ይሄ ከተረጅነት ከጠባቂነት መውጣት አለብን የሚለውን አስተሳሰብ አሁን ወደ ማህበረሰባዊ አስተሳሰብ እየቀየርን እየመጣ ነው።